ኢትዮጵያን ከሌሎች ዓለማት የተለየች የሚያደርጓት በርካታ የራሷ ብቻ መገለጫ የሆኑ ትውፊቶች ባለቤት መሆኗ ነው። ከነዚህ መካከልም የዘመን አቆጣጠሯና የአዲስ ዓመት ማብሰሪያዋ መስከረምን መነሻ ማድረጉ ደግሞ ዋነኛው ነው። ይህንን አስመልክቶም በርካቶች አሮጌውን ዓመት ሸኝተው አዲሱን ዘመን ለመቀበል የተለያዩ የደስታ መገለጫዎችንና የእንኳን አደረሳችሁ መልእክቶችን መለዋወጥ የበዓሉ አንዱ መገለጫ ነው። ለሕዝበ ኢትዮጵያውያን መልካም ምኞትን በመግለጽ ደግሞ የተለያዩ ሃይማኖት ተቋማት ተቀዳሚዎቹ ናቸው። በዘንድሮም አሮጌውን ዓመት ሸኝተን አዲሱን ዘመን ለመቀበል በተዘጋጀንበት ዋዜማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእንኳን አደረሳችሁ መልእክቷን አስተላልፋለች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የዘመናትና የዓመታት ባለቤት የሆነው እግዚአብሔር አምላካችን የ2011 ዓመተ ምህረት ዘመነ ሉቃስን በሰላም አስፈጽሞ ወደ 2012 ዓመተ ምህረት ዘመነ ዮሐንስ ወንጌላዊ እንኳን በሰላም አደረሰን አደረሳችሁ።
አዲስ ዓመት ሲመጣ በአሮጌው ዓመት የነበሩ ጎጂና አላስፈላጊ ድርጊቶችን አብረን ልናሰናብተው ይገባል የሚሉት ቅዱስነታቸው፣ አዲስ ዓመትን አዲስ ዓመት ለማለት ራስንም አብሮ ማደስ እንደሚያስፈልግና አዲሱን ዓመት ለመፈቃቀርና ለአንድነት ልንሰራበት ይገባልም ሲሉ አባታዊ መልእክታቸውን አስተላልፈዋል።
ለአንድነት፣ ለመፈቃቀር፣ ለመተዛዘን፣ ለመቻቻል፣ ለመከባበር፣ ለመተማመንና ለአብሮነት መበልጸግ ከዛሬዋ ቀን ጀምረን በአዲስ ልብ፣ በአዲስ መንፈስ፣ በአዲስ መንፈስ መነሳት ይኖርብናል። ይህን ስናደርግ ዘመኑም ስነ ፍጥረቱም እኛም በትክክል በህዳሴ መንገድ መጓዝ ጀምረናል ማለት እንችላለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኦመር ኢድሪስም የኢትዮጵያን እስልምና ተቋማትን ወክለው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين، أما بعد። በመጀመሪያ የኢትዮጵያ ሕዝቦች ወንድሞቻችን፣ እህቶቻችን፣ እንዲሁም ሙስሊሙ በአጠቃላይ ክርስቲያኑ፣ በሀገር ውስጥ ያሉ፣ በሀገር ውጭ ያሉ እንኳን 2011ን በሰላም አሳልፈን ወደ 12 ያረማመደን ጌታ ልናመሰግነው ይገባል። እንኳን በሰላም እዚህ ያደረሳችሁ።
ህዝቡ በእያንዳንዷ ሰዓትና ቀናት አለፍ ሲልም ወራትና ዓመታት የሚያከናውናቸውን ተግባራት መፈተሽና ድክመቱን ማረም እንደሚኖርበት የጠቆሙት ተቀዳሚ ሙፍቲ ሀጂ ኦመር ኢድሪስ፣ የምንቀበለውን አዲስ ዓመት ለአንድነት የምንቆምበትና ያለፈውን ገምግመን ቀጣይ እቅድ የምናወጣበት ሊሆን እንደሚገባም አባታዊ ምክራቸውን አስተላልፈዋል።
አዲስ ዓመት ሲመጣ ያለፈውን ለመገምገም ወደፊት እቅድ ለማውጣት ለማሰብ ስለሆነ እንኳን እዚህ ያደረሰን። ወደፊት ደግሞ ለሚመጣው ዓመት ለአንድነት የተዘጋጀን፣ ለሰላም የተደራጀን፣ አገራዊ፣ መንግስታዊ፣ ህዝባዊ ለሆነ ተግባር የተገራልን የተገጠምን እንድንሆን ፈጣሪ ጌታዬን አላህን አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
በተመሳሳይም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ለሕዝበ ኢትዮጵያውያን የእንኳን አደረሳችሁ መልእክቷን አስተላልፋለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ ክቡራንና ክቡራት፣ ክቡራን ምዕመናን እንዲሁም በጎ ፍቃድ ላላቸው ሰዎች ሁሉ፣ የጊዜና የዘመን ባለቤት የሆነው እግዚአብሔር አባታችን እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አደረሳችሁ በማለት መልካም ምኞቴን እገልጽላችኋለሁ።
ባሳለፍነው ዓመት ጥሩና መጥፎ ጉዳዮችን ያስተናገድንበት ዓመት እንደነበረም ጠቅሰው፣ አዲሱን ዓመት መልካምና ብሩህ ለማድረግ ውስጣችን ልናድሰው ይገባል የሚሉት ብፁዕነታቸው፣ በዓሉን ስናከብር ችግረኞችንና ጠያቂ የሌላቸውን ወገኖች በማሰብ ሊሆን እንደሚገባ አባታዊ መልእክታቸውን አስተላልፈዋል።
በዚህ ርዕሰ አውደ ዓመት ሁላችንም ባለን አቅም ከየአካባቢው የተፈናቀሉትን፣ የተቸገሩትንና አቅመ ደካሞችን እንዲሁም በጎዳና ላይ ያሉትን ወገኖቻችንን በመርዳት በጎ ነገሮችን ሁሉ በፍቅር እንድታደርጉና የደስታ በዓል በጋራና በአንድነት እንድታከብሩ በአክብሮት እንጠይቃለን።
በሌላ በኩል የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያንም በዓሉን አስመልክታ የእንኳን አደረሳችሁ መልእክቷን አስተላልፋለች።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በጌታ የተወደዳችሁና የተከበራችሁ መላው የሀገራችን ሕዝቦች፣ ከሁሉ አስቀድሜ በምሕረቱና በቸርነቱ ሁላችንንም በሰላምና በጤና ጠብቆ ለ2012 ዓ.ም. ላደረሰን ለኃያሉ አምላካችን ክብርና ምስጋና ይድረሰው እያልኩ ለዚህ አዲስ ዓመት ሁላችሁንም እንኳን አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና በራሴ ስም መልካም ምኞቴን ሊገልጽላችሁ ወዳለሁ።
ባለፈው ዓመት ያከናወናቸውን መልካም ተግባራት በማጠናከርና ጎጂና ሊጠቅሙን የማይችሉ ተግባራትን ማስወገድ ይኖርብናል የሚሉት ፕሬዝደንቱ፣ ፈጣሪ የቸረን መልካም ሀገር ሁለንተናዊ እድገትን አስመዝግባ አርአያ ልትሆንበት የሚያስችሉንን ስራዎች ልንሰራ ይገባል ሲሉም መልእክታቸውን አስተላልፈዋል።
እግዚአብሔር የሰጠንን ይህንን አገር በሁሉም ዘርፍ ወደ ተሻለ የእድገት ደረጃ በማሸጋገር ያደገች፣ የለማች፣ የበለጸገችና ሕዝቦቿም የሚኮሩባት አገር ለማድረግ በአንድነት እንድንነሳ ጥሪዬን አስተላልፋለሁ።